الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى بالله فقد በዛሬው ዕለት 20 ነሲሐ ሊኡኽቲ ቀብለ ዘዋጅሃ፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘችውን ኪታብ ፕሮግራማችንን የምንቀጥል ነው የሚሆነው። የምንመለከተው النصيحة السادسة ስድስተኛውን ምክር ነው የምንመለከተው፣ ዘጠነኛውን ክፍል ማለት ነው። ስድስተኛው ምክር النصيحة السادسة፣ ስድስተኛው ምክር من حب الزوج حب من يحب، من حب الزوج حب من يحب، من حب الزوج ባልን ከመውደድ ነው። حب من يحب ባል የሚወዳቸውን መውደድ ባልን ከመውደድ ይመደባል የሚል ምክር ነው ማለት ነው። طيب እንግዲህ በዚህች አጠር ባለች ኪታብ ሁለት ባለትዳሮች ትዳራቸው ያማረ የሰመረ ደስታና ተድላ የተሞላበት ይሆን ዘንድ የተለያዩ የሚያስፈልጓቸው የሆኑ ምክር አዘል የሆኑ ሸሪዓዊ ምክሮችን ነው እየሰጡን ያሉት። ከዛ ውስጥ አንደኛው አንድ ሴት ከባሏ ጋር ያማረ የተስተካከለ ህይወት ይኖራት ዘንድ ባሏ የሚወዳቸውን መውደድ አለባት። በል እንደውም ባሏ የሚወዳቸውን መውደዷ ባሏን ከመውደዷ ነው የሚመደበው። ትክክለኛ ባሏን የምትወድ ከሆነ ባሏ የሚወዳቸውንም ትወዳለች ማለት ነው። ሚን ሑብ ዘውጅ ባልን ከመውደድ ነው። ሑቡ መን ዩሒብ ባል የሚወደውን መውደድ ባልን ከመውደድ ነው የሚመደበው፣ ባልን ከመውደድ ነው የሚቆጠረው። ጠይብ ላ ገራባ ምንም አዲስ ነገር አይደለም። ፊ ሑብ ልመርአቲ ሊዘውጅሃ ሴት ባሏን በመውደዷ ምንም ገሪብ ባይተዋር የሆነ ነገር አይደለም። ወመወደቲሃ ለህ ሴት ልጅ ባሏን ማፍቀሯ ይሄ ባይተዋር ነገር አይደለም። ወላኪን ነገር ግን ኢነ ሚን ሲድቅ ሑብ ዘውጅ ወመወደትህ አንድ ሴት ባሏን የመውደዷና የማፍቀሯ እውነተኛነት ሑቡ መን ዩሒቡሁ ዘውጅ ባሏ የሚወዳቸውን መውደድ ነው። ጠይብ ላ ገራባ ምንም አዲስ ነገር አይደለም። ፊ ሑብ ልመርአቲ ለዘውጅሃ ሴት ልጅ ባሏን መውደዷ እከሊት ባሏን ትወደዋለች፣ ይሄ አዲስ ነገር አይደለም። ጠብዕየን በተፈጥሮ በአብዛኛው ያኒ ሚስት ባሏን ትወዳለች ማለት ነው። ነገር ግን ትክክለኛ ውዴታ ወላኪን ኢነ ሚን ሲድቅ ሑብ ዘውጅ ወመወደቲሂ ባልን ከመውደድና ከማፍቀር ትክክለኛነት የሚመደበው ሑበ መን ዩሒቡሁ ዘውጅ ባል የሚወደውን መውደድ ነው ማለት ነው። ይሄ ነው ትክክለኛ ውዴታ ማለት ነው። ትክክለኛ ውዴታ ይሄ ነው። ትክክለኛ እውነተኛ ውዴታ ማለት ባልሽን መውደድሽ ብቻ ሳይሆን ባልሽ የሚወዳቸውን መውደድ ነው ማለት ነው። ባልሽ የሚወዳቸውን አካላቶች ምን ማድረግ መውደድ፣ ይሄ ነው ካሚል ሙሉ የሆነ ውዴታ። እውነተኛ ባልሽን የምትወጂ ከሆነ እሱን ብቻ መውደድሽ ሳይሆን መገለጫ ሊሆን የሚገባው ባልሽ የሚወዳቸውንም መውደድሽ ነው ትክክለኛ መገለጫ የሚሆነው ማለት ነው። ወዐላ ረእሲሂም ባልሽ ከሚወዳቸው ነገራቶች ውስጥ ወይም ከሚወዳቸው አካላቶች ውስጥ በዋነኝነት ወዐላ ረእሲሂም በዋነኝነት አልዋሊዳን ወላጆቹን መውደድ። አንቺ ባልሽን ትክክለኛ የምትወጂው ከሆነ በዋነኝነት ወላጆቹን መውደድ አለብሽ፣ የባልሽን እናትና አባቶች ማለት ነው። ወልእኽዋን ወንድሞቹን፣ ወልአኸዋቲ እህቶቹን፣ ወልአስዲቃኢ እንዲሁም ደግሞ ጓደኞቹን መውደድ አለብሽ ማለት ነው። ስለዚህ ትክክለኛ አንድ ሴት ባሏን ወደደች የሚባለው መቼ ነው? ባሏ የሚወዳቸውን ግለሰቦች ስትወድ፣ በዋነኝነት እናትና አባቱን እንዲሁም ወንድሞቹን እንዲሁም እህቶቹን እንዲሁም ጓደኞቹን ማለት ነው። ወላኪን ጠይብ ወሊሃዛ ለዚህም ካነ ሆነ من صادق حب الله ورسوله الله تبارك وتعالى እንዲሁም መልእክተኛው عليه الصلاة والسلام የመውደድ እውነተኛው ውዴታ ሆነ حب من يحبه الله ورسوله حب መውደድ من يحبه الله አላህ የሚወደውንና ورسوله መልእክተኛው صلى الله عليه وسلم የሚወደውን መውደድ። አላህና መልእክተኛው صلى الله عليه وسلم የሚወዱትን መውደድ ትክክለኛ አላህና ረሱሉን መውደድ ነው ማለት ነው። طيب ወሊሃዛ ለዚህም ካነ ሆነ من صادق حب الله ورسوله አላህና መልእክተኛውን የመውደድ እውነተኛ ውዴታ ሆነ حب من يحبه الله አላህ የሚወደውን መውደድ ورسوله እንዲሁም መልእክተኛው ሰለላሁ ዐለይሂ ወሰለም የሚወዱትን መውደድ ሆነ ማለት ነው። አንድ ሰው አላህን እወዳለሁ ካለ ላቡድ አላህ የሚወደውን መውደድ አለበት። አንድ ሰው ረሱሉ ሰለላሁ ዐለይሂ ወሰለም እወዳለሁ ካለ ላቡድ ረሱሉ ሰለላሁ ዐለይሂ ወሰለም የሚወዱትን ማድረግ አለበት፣ መውደድ አለበት ማለት ነው። ስለዚህ አንቺ ባልሽን እወዳለሁ ካልሽ ባልሽን ራሱን እሱን ብቻ መውደድ በቂ አይደለም። ልክ አንድ ሰው አላህን እወዳለሁ ካለ አላህን ብቻ መውደዱ በቂ ስላልሆነ ማለት ነው። የአላህ ሰዎችን መውደድ አለበት፣ እንዲሁም አላህ ያዘዘውን መውደድ አለበት፣ አላህ የከለከለውን መጥላት አለበት። صح። ስለዚህ አንቺ ባልሽን የምትወጂ ከሆነ ትክክለኛ ውዴታ ማለት ባልሽ የሚወዳቸውን መውደድ ነው። ባልሽ የሚወዳቸውን ማድረግ መውደድ ማለት ነው። ومن صادق حب وبر ومن صادق حب وبر الولد لأبيه ومن صادق حب ትክክለኛ ከሆነው ውዴታ وبر الولد ትክክለኛ ከሆነው መልካም ስራ وبر الولد አንድ ልጅ ትክክለኛ የሆነው መልካም ስራው لأبيه ለአባቱ፣ አንድ ልጅ አባቱን ትክክለኛ ውዴታ የሚወደው ከሆነ ትክክለኛ የሆነ መልካም ስራ የሚሰራለት ከሆነ ምንድነው እሱ ወስሉሁ አንድ ልጅ መቀጠሉ ነው። አባቱን በትክክል የሚወደው ከሆነ አባቱን በእውነተኝነት የሚወደው ከሆነ አባቱን በእውነተኝነት መልካም ስራ የሚሰራለት ከሆነ አንድ ልጅ ማለት ነው። የዚህ መገለጫው ምንድነው? ወስሉሁ መቀጠሉ ነው። ሊአህሊ ውድ አቢህ ለአባቱ ለሚወዳቸው ሰዎች ቤተሰቦች ሐታ በዕደ መውቲሂ አባቱ ከሞተ በኋላ እንኳ ቢሆን ማለት ነው። አንድ ልጅ ወይም አንድ ሴት አባቷን የምትወደው ከሆነ አባቱን የሚወደው ከሆነ ትክክለኛ ውዴታ ማለት አባቱ ከሞተ በኋላ አባቱ የሚወዳቸውን ሰዎች ቤተሰቦች መውደድና ምን ማድረግ ያኒ ዝምድናውን መቀጠል ማለት ነው። ይሄ ነው ትክክለኛ ውዴታ የሚባለው። ወምን ሳዲቂ ሑቢ ከትክክለኛ ውዴታ ይመደባል። ወብር الولد لأبيه ልጅ ለአባቱ መልካም ስራ ከሚሰራው ይመደባል። ወስሉሁ ልጅ መቀጠሉ لأهل ود أبيه አባቱ ለሚወዳቸው ሰዎች ቤተሰቦች حتى بعد موته አባቱ ከሞተ እንኳን በኋላ ቢሆን ማለት ነው። طيب قال النبي صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ ይላሉ። ሐዲሱን የሚያስተላልፉት አብዱላህ እብን ዑመር ናቸው። ሐዲሱን የሚያስተላልፉት አብዱላህ እብን ዑመር ናቸው። ሐዲሱ ጠዊል ነው። እዛ ላይ አብዱላህ እብን ዑመር ረዲየላሁ ዐንሁ ከዕለታት አንድ ቀን በአህያ ጋልበው እየሄዱ ነበር። በአህያ ጋልበው ምን እያደረጉ ነው? እየሄዱ ነበረ። ራሳቸው ላይም ጥምጣም አድርገው ነበረ። የሆነ አዕራቢ የሆነ ገጠሬ መጣ። ያኒ ተመለከቱት። ያን ገጠሬ አንተ ፉላን እብኑ ፉላን፣ አንተ እገሌ የእገሌ ልጅ ነህን አሉት። አዎ ነኝ አለ። አብዱላህ ብን ዑመር ረዲየላሁ ዐንሁ ከአህያቸው ላይ ወረዱና በል ተሳፈር አሉት። እሳቸው በእግራቸው እየሄዱ ማለት ነው። እሱን ተሳፈር አሉት። ራሳቸው ላይ የጠመጠሙት ልብስ ነበረና ያንን ማወለቁና ራሱ ላይ ያደረጉለት። አከበሩት፣ አላቁት። አዕራቢ ገጠሪ ነው። ከዛ እንዴት አንተ ይህን ነገር ትሰራለህ? አላህ ይማርህና አብዱላህ ብን ዑመር ሆይ እንዴት አንተ ለዚህ ለገጠሪ ይህን አይነት ከበሬታ ይህን አይነት ደረጃ ትሰጠዋለህ? ተብለው ሲጠየቁ ምን አሉ? የዚህ ሰውዬ አባት የአባቴ ወዳጅ ነበር አሉ አብዱላህ ብን ዑመር ረዲየላሁ ዐንሁ። የዚህ ሰውዬ አባት የአባቴ ምንድን ነበር? ወዳጅ ነበረ። ረሱሉ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ ሲሉ ሰምቻቸዋለሁኝ፣ ኢነ ሚን አበሪል ብሪ ከመልካም ስራ ውስጥ ሁሉ ትልቁ መልካም ስራ ብሎ ማለት صلة الرجل አንድ ሰው መቀጠሉ ነው። ውደ አቢሂ የአባቱን ወዳጆች መቀጠሉ ነው። بعد أن يولي አባቱ ከሞተ በኋላ አባቱ ዱንያን ከተለያየ በኋላ የአባቱን ወዳጆች መቀጠሉ የአባቱን ወዳጆች ማክበሩ ይሄ ከመልካም ስራዎች ሁሉ ትልቁ መልካም ስራ ነው ሲሉ ረሱሉ ሰለላሁ ዐለይሂ ወሰለምን ሰምቻቸዋለሁኝ። ለዛ ነው እንዲህ ያደረግኩት አሉ አብዱላህ እብን ዑመር ረዲየላሁ ዐንሁማ። ጠይብ ስለዚህ አብዱላህ ብን ዑመር ረዲየላሁ ይሄንን ገጠሪ ሲያከብሩትና ሲያለቁት እሳቸው በእግራቸው እየሄዱ ለእርሱ ፈረስ ያኒ አህያቸውን ትተው እንዲሁም ጥምጣማቸውን እሱ ራስ ላይ አድርገው ይሄን ሁሉ ከበሬታ መስጠታቸው ለምንድን ነው? ለአባታቸው ሲሉ ነው ማለት ነው። ለአባታቸው ሲሉ ነው ማለት ነው። ስለዚህ ትክክለኛ ውዴታ ማለት አንተ ለምትወደው ሰው ብቻ ፍቅርን መስጠት ሳይሆን የምትወደውን ሰው የሚወደውንም መውደድ ነው ማለት ነው። ጠይብ ርዕሳችን ምን ጋር የተያያዘ ነው?
ባልና ሚስት ጋር የተያዘ ነው። ሐዲሱን ሙስሊም ዘግበውታል። ስለዚህ አንቺ ባልሽን የምትወጂው ከሆነ ትክክለኛ እውነተኛ ውዴታ መውደድ ማለት ባልሽን እሱን ራሱን ብቻ መውደድ አይደለም፣ ባልሽ የሚወዳቸውንም መውደድ ነው። ይሄ ነው ትክክለኛው ውዴታ ማለት ነው። አማ እኔ እሱን እወደዋለሁኝ ማለት ላ ይክፊ፣ ይሄ አይበቃም፣ በፍጹም ሊበቃ አይችልም። እሱን እወደዋለሁ ብለሽ እሱ የሚወዳቸውን የምትጠይ ከሆነ ይሄ ጭራሽ በቂ አይደለም ማለት ነው። ይሄ ምን አይደለም፣ በቂ አይደለም። ትክክለኛ ውዴታ የሚባለው እሱን በትክክለኛ መውደድሽ የሚረጋገጠው መቼ ነው? እሱ የሚወዳቸውን በምትወጂ ሰዓት ነው። ፈሀከዛ ልክ እንደዚሁ፣ ፈሀከዛ ልክ እንደዚሁ إن كنت صادقة እውነተኛ ከሆንሽ ውዷ እህቴ እውነተኛ ከሆንሽ في حبك لزوجك ባልሽን በመውደድሽ ዙሪያ ላይ፣ ባልሽን በመውደድሽ ዙሪያ ላይ እውነተኛ ከሆንሽ እኔ እውነቴን በእውነተኝነት ባሌን እወደዋለሁ የምትይ ከሆነ أحبي من يحب ባልሽ የሚወዳቸውን ሰዎች ውደጂ። የዛኔ እውነተኛነቱ ይረጋገጣል ነው። ለባልሽ ያለሽ ፍቅር የዛሬ ነው የሚረጋገጠው ማለት ነው። طيب إن كنت ከሆንሽ صادقة እውነተኛ ከሆንሽ في حبك لزوجك ባልሽን በመውደድ ዙሪያ እውነተኛ ከሆንሽ أحبي من يحب ባልሽ የሚወዳቸውንም ሰዎች ውደጂ። وخاصة الوالدين በተለይም ወላጆቹን የአባትሽን يعني የባልሽን እናትና አባት ማለት ነው። የባልሽን ወላጆች ማለት ነው። በተለይም እነሱን ልትወጃቸው ይገባል። እውነተኛ ባልሽን የምትወጂና የምታፈቅሪ ከሆነ فأظهري ግልጽ አድርጊላቸው لهما ለባልሽ አባትና እናቶች ለባልሽ ወላጆች طيب الإكرام ማላቅን ማክበርን والدعاء ለነሱ ዱዓ ማድረግን والمحبة ፍቅርን ግልጽ አድርጊላቸው። የባልሽን እናትና አባት ውደጂ፣ አክብሪያቸው፣ አልቂያቸው፣ ዱዓ አድርጊላቸው። والفرح ደስታንም ግልጽ አድርጊላቸው عند رؤيتهما እነሱን በምትመለከች ሰዓት የባልሽን ወላጆች በምትመለከች ሰዓት አባቱን ወይም እናቱን በምትመለከች ሰዓት ደስታን ነው ከግንባርሽ ላይ ሊያነቡ የሚገባው። መጨፋገግን ወይም ደግሞ መቆጣትን ሊያየው አይገባም። ደስታን ግልጽ አድርጊላቸው። ማሻአላህ እንኳን መጣችሁ፣ ፈገግ በይላቸው፣ ግንባርሽን ፈታ አድርጊላቸው። والتعامل معهما ከነሱ ጋር ተኗኗሪ كما يتعامل الولد مع والديه አንድ ልጅ ከወላጆቹ ጋር እንደሚኗኗር ልክ የባልሽ እናትና አባት የባልሽ ወላጆች እንዳንቺ ወላጆች አድርገሽ ተኗኗሪያቸው። طيب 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 والتعامل معهما ከባልሽ ወላጆች ጋር መኗኗር አለብሽ። كما يتعامل الولد አንድ ልጅ እንደሚኗኗረው مع والديه ከወላጆቹ ጋር ማለት ነው። طيب من الاحترام እነሱን ማክበር፣ والإجلال ማላቅ፣ وتقبيل اليد والرأس እጃቸውንና ራሳቸውን መሳም። አንድ ልጅ እንግዲህ አባቱን እናቱን ይስማል አይደለም እንዴ? ልክ እንደዛ አንቺም የባልሽን ወላጆች እንደዛ ነው ማድረግ ያለብሽ። والسؤال عنهما ስለነሱ ሁኔታ መጠየቅ፣ አባዬ እንዴት ውለሃል፣ እማዬ እንዴት ውለሻል? ልክ እንደ እናትሽ እንደ አባትሽ ማለት ነው። ልክ እንደ እናትሽና እንደ አባትሽ ነው ተዓሙል ልታደርጋቸው ልትኗኗራቸው የሚገባሽ ማለት ነው። طيب وخاصة الأم والسؤال عنهما ومعاودة زيارتهما እነሱን መዘየርን መመላለስ ነገም ከነገ ወዲያም ጧትም ማታም ወላጆቹን መዘየር። طيب وخاصة الأم በተለይ የባልሽን እናት በተለይ እናቱን يعني እናቱን እጅግ በጣም ልታከብሪያት ልታልቂያትና እንደ እናትሽ አድርገሽ ልትመለከቻት ይገባሻል። فقد جرت በእርግጥም ፈሷል፣ يعني መጥቷል ማለት ነው። عادات النساء የሴቶች አደት ተለምዶ من قديم الزمان ከድሮ ጊዜ ጀምሮ አንድ መጥፎ የሆነ ተለምዶ አለ። ወሐዲሲሂ አሁንም ሰዓት ድረስ በአሁን ዘመን ላይም ከድሮ ዘመንም የመጣ አንድ አዳ አለ ወይም ደግሞ ተለምዶ አለ። على الحرب الشعواء ከባድ የሆነ ጦርነት በይነ ዘውጃት በሚስት መካከልና ወኡመሃት الأزواج በባል እናት መካከል ከባድ የሆነ ጦርነት ያኒ ድሮ ጀምሮ አሁን ሰዓት ድረስ የተንሰራፋ የሆነ መጥፎ አዳ አለ አሉ። መጥፎ አዳ ናም። አዎ ይህ በተጨባጭ የምናየውና የምንመለከተው ነገር ነው ማለት ነው። አብዛኞች ሚስቶች ከባላቸው እናት ጋር ትልቅ ጦርነት አላቸው ማለት ነው። አላህ ያዘንላቸው ሲቀር፣ አላሁ ተባረከ ወተዓላ የመረጣቸው ሲቀር ይሄ መጥፎ ስነ ምግባር ነው። ወሩበማ ካነ ዘውጃን ባልና ሚስቶች አንዳንድ ጊዜ ደግሞ ይሆናሉ አለታ ሐርብን የጦር መሳሪያ የሚሆንበትም አጋጣሚ አለ። በይነል ኡመሃት በእናቶች መካከል የእሷ እናትና የእሱ እናት እርስ በእርሳቸው እንዲጣሉ እንዲፋለሙ ባልና ሚስት አንዳንዴ የጦር መሳሪያ የሚሆንበትም አጋጣሚ አለ፣ ምክንያት የሚሆኑበትም አጋጣሚ አለ ማለት ነው። هذه عادة سيئة ይሄ መጥፎ የሆነ አዳ ነው፣ መጥፎ የሆነ ስነ ምግባር ነው፣ መጥፎ የሆነ ተለምዶ ነው። በሚስት መካከልና በባል እናት መካከል ቅሬታ ሊኖር አይገባም። ይሄ ማለት ሚስት ከባል ጋር ያላት ትስስርም ከደር የሆነ ድፍርስ ይኖርበታል ማለት ነው። طيب አንዳንዴ ባል ከእናቱ ጋር ሚስቱ እንድትጣላ የጦር መሳሪያ የሚሆንበትም አጋጣሚ አለ፣ ምክንያት የሚሆንበትም አጋጣሚ አለ። ይህም ሊሆን አይገባም ከባል በስተኩል። ሚስትም እንደዛው ማለት ነው። ስለዚህ መጥፎ የሆነ ስነ ምግባር ነው፣ መጥፎ የሆነ ተለምዶ ዓዳ ነው ማለት ነው። አንድ ሴት ባሏን የምትወደው ከሆነ ባሏን ብቻ መውደድ ሳይሆን ትክክለኛ ውዴታዋ የሚገለጸው ባሏ የሚወዳቸውን እናትና አባቱን፣ ወንድሞቹን፣ እህቶቹን፣ ጓደኞቹን እንዳጠቃላይ ሰው የሚወዳቸውን በምትወድ ሰዓት ትክክለኛ ባሏን ወደደች ይባላል ማለት ነው። ስለዚህ ውዷ እህቴ ባልሽን የምትወጂው ከሆነ ባልሽ የሚወዳቸውንም ውደጂ። አንዳንድ ከላይ የመጡ ወይም ደግሞ እንደ አዳ ተደርገው የሚወሰዱ በሚስትና በባልነት መካከል ያሉ ጦርነቶች፣ ያሉ አለመግባባቶች፣ ያሉ አለመስማማቶች እነኚህ መጥፎ የሆኑ አዳዎች፣ መጥፎ የሆኑ ስነ ምግባራቶች ናቸው። እነኚህን ልትመለከቺ አይገባሽም። ወሚን አልገራኢብ አልመርዊያ አዳብ ኩቱቦች ላይ ከተዘገቡ አስደናቂ ከሆኑ ዘገባዎች ውስጥ ማ አውሰት ቢሂ ኡሙ ኢሕዳ አልበናት የአንድ ሴት እናት የመከረችው ምክር ነው። አልሙቅቢላት ዐለ ዘዋጅ በትዳር ላይ የዞረች ወይም ደግሞ ወደ ትዳር የቀረበች የሆነች ሴት ልጇን ስትመክራት አንድ እናት እንዲህ አለች። መጥፎ መካሪ ማለት ነው። መጥፎ የሆነች እናት ልጇን ስትመክራት ፈቃለት እንዲህ አለቻት፣ ዐለይኪ አደራሽን አለቻት። እንግዲህ ልጇ ለትዳር ቀርባለች፣ ያኒ ልታገባ ነው ማለት ነው። ይህች እናት ልጇን ስትመክራት ምን ትላለች? ዐለይኪ አደራሽን፣ ያ ሰይደተል በናቲ አንቺ የሴቶች ሁሉ አለቃ የሆንሽ ልጄ ሆይ አደራሽን አለቻት። ማዕስየተ ዘውጅ ባልሽን በማመፅ ዙሪያ አደራሽን፣ ባልሽን አምጪው፣ ኢለል መማቲ እስከ ሞት ድረስ ባልሽን ማመፅ አለብሽ። አጂብ እኮ ነው። ወዳዊሚ ገይረተሁ ቅናቻሽም ይዘውትር አለች፣ ቅናቻሽ ይቀጥላለች። ጧትም ማታም መቅናት አለብሽ በባልሽ አለቻት። ያኒ ቅናቻ እንግዲህ ከውስጡ የሚወደዳለው የሚጠላለው እዚህ ኪታብ ላይ ይመጣል ኢንሻአላህ። እዚህ ጋር ያው እሷ የፈለገችበት ይሁን የሚጠላውን ማለት ነው። ዝም ብለሽ ጧት ማታ ገይራ ሊኖርሽ ይገባል። ወሸትመሁ ስድብንም ትችትንም አዘውትሪ፣ ጧት ማታ ባልሽን ተችው አለቻት። ወቃቲሊ ተጋደሊ አለቻት። ፊ ኩል የውሚን በየቀኑ ኡመሁ እናቱን ተጋደያት። እናቱን ምን አድርጋት? ታገያት በምላስሽ። ጠይብ ወባዒዲ አራርቂ አለቻት። ማ በይነሁ ወበይነሁ በእናቱና በእሱ መካከል ያለውን ግንኙነት ማራራቅ አለብሽ አለቻት። ተመልከቱ እንግዲህ ይቺ መጥፎ መጥፎ መካሪ የሆነች እናት ማለት ነው። ልጇ ልታገባ ነው። እንዲህ አይነት መጥፎ የሆነ ምክር ትመክራታለች። ይሄ እንደ አዳ ተይዞ እኮ ነው። እንደ አዳ ተይዞ ሐቂቃ እንዲህ አይነት ነገራቶችን በሀገራችን ውስጥ አሉ። በሀገራችን ውስጥ ማለት ነው። ጠይብ ያኒ ለባልሽ እናት ፊት እንዳትሰጪ፣ በባልሽና በእናቱ መካከል ያኒ ብዙ የሆነ ግንኙነት እንዲኖራቸው እንዳታደርጊ አይነት ምክሮችም በሀገራችን አሉ። ገጠራማ ቦታዎች ላይ የድሮ የጃህልያ አዳ ያለቀቃቸው ቦታዎች ላይ ማለት ነው። ከዛ ምን አለች? ወዐይነሃ ፈአስኺኒ ወዐይነሁ የሱንም አይን የሷንም አይን ምን አድርጊው አለች? አስኺኒ ያኒ አሙቂ፣ አይናቸውን አሙቂው አለች። እንግዲህ አይን የሚሞቀው በምንድን ነው? ሲያለቅስ ነው አይደለም እንዴ? ሰውየው ሲያለቅስ አይኑ ይሞቃል። የፈለገችው ምንድነው? እንዲያለቅሱ አድርጊያቸው፣ ባልሽም እንዲያለቅስ እናቱም እንድታለቅስ አድርጊ በማለት ይሄን አይነት ያኒ መጥፎ የሆነ ምክር የሚመክሩ እናቶች አሉ። አላህ ያዘንላቸው ሲቀሩ ማለት ነው። ስለዚህ ባንቺና በባልሽ እናት መካከል ያለው ግንኙነት ያማረ ሊሆን ይገባል። ባንቺና በባልሽ በባልሽ መካከል ያለው ግንኙነት ያምር ዘንድ ማለት ነው። ጠይብ እንደዚህች አይነት እናት ምክር ያኒ ልትቀበይ አይገባሽም፣ ወይም ደግሞ እንደዚህች አይነት እናት ልትሆኚ አይገባሽም ማለት ነው። ልጇን ባሏን እንድታምጽ የባሏን እናት እንድታምጽ የምትመክር ማለት ነው። ግጥሙን ልድገምላችሁ። عليك አደራሽን يا سيدة البنات አንቺ የሴቶች ሁሉ አለቃ የሆንሽ ልጅ ሆይ አለቻት። እንግዲህ ልታገባ ነው ልጇ። እናት ነች እንዲህ እያለች የምትመክረው መጥፎ ምክር ማለት معصية الزوج إلى الممات ባልሽን እስከ ሞት ድረስ በማመጽ ላይ አደራሽን። وداومي ዘውትሪ غيرته እሱን በሱ ላይ ቅናቸሽን አዘውትሪ፣ وشتمه ትችትሽንም እንደዚህው አዘውትሪ፣ وقاتلي ተዋጊ في كل يوم በየቀኑ أمه እናቱን ተዋጊያት፣ وباعدي አራርቂ ما بينها وبينه በእናቱና በሱ መካከል አራርቂ አቆራጫቸው እንዳይስማሙ አድርጊያቸው። وعينها فأسخني አይኗን አሙቂላት፣ وعينه የሱንም አይን በለቅሶ እንዲሞቅ አድርጊው ብላ ትመክራለች ማለት ነው። طيب ሌላኛው ደግሞ والأخرى قالت ሌላኛዋ እንዲህ አለች። طيب والأخرى ሌላኛዋ قالت እንዲህ አለች። እዚህ ጋር قالت ማለታቸው يعني والله أعلم ስህተት ነው የሚመስለኝ። እኔ በተመለከትኩት ይሄ ቃኢል ወደፊት የሚመጣው ሁለት ቤት ሁለት ስንኞች የወንድ ናቸው፣ የሴት ሳይሆን የወንድ ናቸው። ወንድ የሆነ ሰው አቡ ነጅም ይባላል። አቡ ነጅም የተሰኘው يعني ሻዕር ገጣሚ ነው፣ አዕራቢ ገጠሬ ነው። ልጅቱን ሲመክራት ነው يعني ልታገባ የምታገባው ልጅቱን ሲመክራት እንዲህ ይላል። والأخرى قال ነው መባል ያለበት። طيب ሌላኛው ደግሞ እንዲህ አለ፣ توصي ابنتها يوصي ابنته ነው የሚባለው ልጁን ሲመክር ማለት ነው። በራ የምትባል ልጁን ሲመክር እንግዲህ ይሄ አቡ ነጅም የተሰኘው እኔ እንደተመለከትኩት ማለት ነው አቡ ነጅም ነው የሚባለው። ግጥሙ ረጅም ነው፣ ሁሉንም ተመልክቼዋለሁ። ሴት አይደለም ወንድ ነው ማለት ነው። طيب والأخرى قال يوصي ابنته ሴት ልጁን ሲመክር ምን አለ? አቡ ነጅም ይባላል፣ አዕራቢ ገጠሬ ነው። አቡ ሂሻም ተሰኘ ንጉስ ዘንድ ሄዶ ንጉሱ ጠየቀው፣ ስንት ልጅ አለህ አለው። ያለኝ ሶስት ሴት ልጅ አለኝ፣ አንድ ወንድ ልጅ አለኝ አለ። ሶስት ሴት ልጅ አንድ ወንድ ልጅ አለኝ አለ አቡ ነጅም ማለት ነው። እና አግብተዋል ወይ ሲለው አዎ ሁለቶቹ ሴት ልጆች አግብተዋል አለ። طيب ስትድራቸው ምን አይነት ምክር መከርካቸው? ሴት ልጆችህን ሁለቶቹ አግብተዋል አይደለም እንዴ? ስትድራቸው ምን አይነት ምክር መከርካቸው ሲል ብሎ ሲጠይቀው ያ ንጉሱ፣ ከዛ አቡ ነጅም ምን አለ? أوصيت من برة قلبا حرا بالكلب خيرا። أوصيت መከርኩኝ አለ፣ من برة በራ የተሰኘችውን ልጄን መከርኳት አለ። قلبا حرا حر የሆነ ንጹህ የሆነ ቀልብ እንዲኖራት፣ بالكلب በውሻዎች خيرا መልካም ውለታ እንድትውል፣ يعني ክፉ ክፉ በሆኑ ሰዎች ላይ መልካም ውለታ እንድትውል يعني መከርኳት አለ። والحماة شرا በአማቷ ደግሞ حماة ማለት አማት ማለት ነው፣ በአማርኛውም ተቀራራቢ ነው። يعني በባሏ እናት ማለት ነው። በባሏ እናት ላይ ደግሞ شرا መጥፎ ክፉ እንድትሆን መክሬያታለሁ አለ። لا تسأمي ضربا لها የባልሽን እናት በመማታት ላይ እንዳትሰለች ብዬ ነው የመከርኳት አለ። وجرا እሷን በመዳፈር በመጎተት ላይም እንዳትሰለች ብዬ ነው የመከርኳት አለ። حتى ترى የባልሽ እናት እስከምትመለከት ድረስ يعني ስደቢያት፣ ግረፊያት፣ يعني ተዳፈሪያት ብዬ ነው የመከርኳት አለ። حلو الحياة ጣፋጭ የሆነ ህይወትን مرا መራራ አድርጋ እስከምትመለከተው ድረስ የባልሽን እናት يعني በምላስሽ ግረፊያት ብዬ ነው የመከርኳት ይላል ማለት ነው። እንግዲህ እንዲህ አይነት ምክሮች من قديم الزمان إلى يومنا هذا ድሮ ጀምሮ እስከ ዛሬ ድረስ እንዲህ አይነት አዳዎች አሉ ማለት አዳ ተደርጎ ተለምዶ ተደርጎ እንዲህ አይነት ነገር ተይዟል ማለት። ስለዚህ ይሄ አይገባም ማለት ነው። ይሄ ተገቢ አይደለም ማለት ነው። طيب فما أوصت والصواب أن يقال فما أوصى ሁለቶቹ የመከሩት ምክር والله ሁለቶቹ የመከሩት ምክር እኮ አይደለም፣ والله በጌታ ይሁንብኝ بخير ኸይር አይደለም። ሁለታቸው የመከሩት ምክር ምን አይደለም? ኸይር አይደለም። ሁለቶቹን ስንኞች ተመልክተናቸዋል አይደለም እንዴ? የመጀመሪያዋ ሴትዮ ሶስት ስንኝ ተመልክተናል። የሁለተኛው ሰውዬ ደግሞ ሁለት ስንኝ ተመልክተናል ማለት ነው። እና فما أوصى እነኛ ሁለት ሰዎች የመከሩት የአቡ ነጅም ለሴት ልጁ የመከረው ምክር እንዲሁም ሌላኛዋ ሴትየዋ ለሴት ልጇ የመከረችው ምክር والله በጌታ ይሁንብኝ አይደለም፣ بخير ኸይር አይደለም የመከሩት ምክር። እንዲህ አይነት ምክር ተገቢ አይደለም። አንቺም እንደው እናት ከሆንሽ ልጅሽን በዚህ መልኩ አይደለም ልትመክር የሚገባው ማለት ነው። እንዲህ አይነት አዳዎችንም ደግሞ ልትከተይ አይገባም ማለት ነው። طيب وعامة فساد الزوجات አብዛኛው ሚስቶች የሚበላሹበት መንገድ هو هذا الباب ይሄ በር ነው፣ ይሄ መንገድ ነው ማለት ነው። ሐቂቃ ማለት ነው። አሁን ሰዓት ላይ በአብዛኞቹ ቦታዎችም ላይ ይገኛሉ። እናት ልጇን ምን ትመክራለች? ባልሽ ጋር በምትገናኝ ሰዓት እንዲህ አድርጊው፣ ፈትኚው፣ በዚህ በዚህ ሞክሪው፣ እንዲህ አድርገሽ አንገላችው ይባላል ማለት ነው። በጣም እናንተ የምታውቁት በጣም ብዙ ነገር አለ ማለት ከመጀመሪያው ሌሊት ጀምሮ ማለት ነው። የሚመከሩት ምክር አላቸው። ለባልሽ የሆነ ነገር እንዳተመቻችለት፣ በዚህ መልኩ ፈትኙ፣ በዚህ መልኩ እንዲህ አድርጉ የሚባል ነገር አለ። هذا كله ይሄ ሁሉ መጥፎ የሆነ ምንድነው? መጥፎ የሆነ አዳ ነው ማለት ነው። ይሄ ኸይር አይደለም። አብዛኞቹ ሴቶች የሚበላሹበት በዚህ በር ነው ማለት ነው። خاصة በተለይ إن كان الأمهات ناقصات عقل እናቶች አቅላቸው አእምሯቸው ጎደሎ በሆነ ጊዜ كذلك ያው እንደዚሁ ነው የሚሆነው ማለት ነው። طيب ولكن ነገር ግን مهما يكن ምንም እንኳ ቢሆን حال أم الزوج የባልሽ እናት ሁኔታ ምንም እንኳ ቢሆን من الخطأ ከስህተት የባልሽ እናት ምንም እንኳ ስህተተኛ ብትሆን ምንም እንኳ ጉድለት ስህተት ቢኖርባት والتقصير ጉድለት ቢኖርባት ስህተት ቢኖርባት فإنها في مقام أمك የባልሽ እናት በእናትሽ ቦታ ላይ ናት። ልክ ላንቺ ልክ እንደ እናትሽ ነች። ላንቺ እንደምንሽ ነች? እንደ እናትሽ ነች። ولكن ነገር ግን مهما يكن ምንም ቢሆን حال أم الزوج የባልሽ እናት ሁኔታ من الخطأ ከስህተት والتقصير ከጉድለት ቢኖርባትም فإنها የባልሽ እናት ማለት في مقام أمك በእናትሽ ደረጃ ላይ ነው ያለችው። لأنها ለምንድነው ልክ እንደ እናትሽ ነች የምልሽ? لأنها ምክንያቱም እሷ أم من የሰውዬ እኮ እናት ነች። تحبين የምትወጂው ሰውዬ እናት ነች። ባልሽን ትወጂዋለሽ አይደል እንዴ? ስለዚህ የምትወጂው ባልሽ እናት ነች። የምትወጂውን ባልሽ ተንከባክባ ያሳደገችው የምትወጂው ባልሽ የሚወዳት የሆነች እናቱ ነች። ስለዚህ በእናትሽ ደረጃ አድርገሽ ነው ልታያት የሚገባሽ ማለት ነው። ፈዓሚሊሃ ተኗኗሪያት ቢማ ዩሕቡ ባልሽ በሚወደው መልኩ አን የኩነ ሚንኪ ከአንቺ ሊገኝ በሚወደው መልኩ ነው የባልሽን እናት ልትኗኗሪ የሚገባው ማለት ነው። ከዛሊክ ልክ እንደዛ ማለት ነው። ጠይብ ስለዚህ ባልሽን የምትወጂው ከሆነ የባልሽንም እናት ልትወጂ ይገባሻል። አብዛኞቹ ሴቶች ለባላቸው እናት ጣላት፣ ባላቸው እናት ጋር ሁሌ ጦርነት፣ ባላቸው እናት ጋር ሁሌ መሰዳደብ፣ ከባላቸው እናት ጋር ከባላቸው ቤተሰብ ጋር ተኳርፈው ተጣልተው የሚኖሩ ሴቶች ሐቂቃ መልካም ስነ ምግባር የሌላቸው ከባላቸውም ጋር መልካም ትስስር የሌላቸው ሴቶች ናቸው። ፈከማ የሙሩ ቢኪ ኸጠኡ ኡሙኪ የእናትሽ ስህተት ባንቺ ላይ በሚያልፍ ጊዜ አለቲ አንጀበትኪ ያቺ የጸነሰችሽ የወለደችሽ በጀርባዋ ያቀፈችሽ እናትሽ ስህተት በሚያልፍ ጊዜ ወተክተፊሪነ ዘለተሃ የዛኔ ስህተቷን እንደምትምሪያት ስህተቷን ይቅር እንደምትያት የወለደችሽ እናት ብትሳሳት ስህተቷን ይቅር ትያታለሽ አትያትም? ትያታለሽ። ልክ እንደዛው ፈከዛሊከ አስነዒ እንደዛ ነው መስራት ያለብሽ። ከማን ጋር? መዓ ኡሚሂ ከባልሽም እናት ጋር እንደዛው ነው መሆን ያለብሽ። የባልሽም እናት በምትሳሳት ጊዜ ልክ ያቺ የጸነሰችሽ ያቺ ያኒ የወለደችሽ እናትሽ ስትሳሳት ይቅር እንደምትያት ልክ የባልሽም እናት እንደዛው ነው ልትሆን የሚገባት። እንደ እናትሽ ነው ልትመለከቻት የሚገባው። ቢቀድር المستطاع በቻልሽው ያክል ማለት ነው። በቻልሽው ያክል ይህን ነው ማድረግ ያለብሽ። ወሑቡ القلوብ ይሄን ስልሽ ደግሞ ምናልባት የባልሽ እናት መጥፎ ከሆነች፣ ምናልባት የባልሽ እናት እጅግ በጣም መጥፎ ስነ ምግባር ካላት ቀልብሽም እሷን ሊወደው ይገባል፣ ውስጥሽም ሊያፈቅራት ይገባል እያልኩሽ አይደለም። ቀልብሽን ማስገደድ አትችይም። አንድ ሰው በቀልቡ የሆነ ሰው ከጠላው በግድ ቀልቤ ውደድልኝ ብለው ያኒ ቀልቡን ማስገደድ አይችልም አይደለም? ይሄ የሚታወቅ ነገር ነው። ወሑቡ القلوብ የቀልብ ውዴታ ላ የምሊኩሁ ማንም ሰው አይቆጣጠረው፣ ማንም ሰው መቆጣጠር አይችልም። በቀልቤ በግድ ልውደዳት ብትይ ልትወጃት አትችይም፣ ምናልባት መጥፎ ከሆነች ማለት ነው። ኢላ መሊኩል ቁሉብ የቀልብ ንጉስ የሆነው ማን ሲቀር አላሁ ስብሓነሁ ወተዓላ ሲቀር። አላሁ ተባረከ ወተዓላ እገሌን ውደድ እገሌን ውደጂ ወይም እከሊትን ውደጃት ካላለሽ በስተቀረ ቀልብሽ የሆነን ሰው ልውደድ ይውደድ ብትይው መውደድ አይችልም ማለት ነው። ጠይብ፣ ስለዚህ የባልሽን እናት መውደድ አለብሽ ወይም ስህተቷን ይቅር ማለት አለብሽ፣ ማፍቀር አለብሽ፣ እሷን መውደድ አለብሽ ሲባል በቀልብሽ ምናልባት መጥፎ ከሆነች ሙሉ በሙሉ ቀልብሽ ያኒ እንዲወዳት አስገድጂ ማለት አይደለም። ይሄን አትችይም፣ መውደድ አትችይም ማለት ቀልብሽን መቆጣጠር አትችይም። አስለን አላህ ተባረከ ወተዓላ إن قلوب بين من بلا الرسول الأمين عليه الصلاة والسلام إن قلوب بني آدم بين إصبعين من أصابع الرحمن يقلبهما حيث يشاء። የአደም ልጆች ቀልቦች ማለት በአርረህማን ሁለት ጣቶች መካከል ናቸው። አላህ እንደፈለገ ያገለባበጣቸዋል። طيب አንዴ ገሌን ትወጃለሽ፣ አንዴ ገሌን ትጠይዋለሽ። ቀልብሽን መቆጣጠር አትችይም ማለት ነው። ነገር ግን ወላኪን ነገር ግን የባልሽን እናት ውደጂ ስልሽ መጥፎም ብትሆን ያኒ ስህተቶቿን ይቅር በይ ስልሽ የፈለግኩበት في مقدورك በችሎታሽ ውስጥ ነው፣ ትችያለሽ። في إظهار الحسن መልካምን ነገር ግልጽ ማድረግ። ምናልባት እኮ የባልሽ እናት መጥፎ ሆና ለአንቺ መጥፎ የምታሰብ ከባልሽ ጋር እንድትለያይ የምታደርግ የምትጥር ልትሆን ትችላለች። አላህ ያኒ መጥፎ ያደረጋቸው እናቶችም አሉ አይደለም እንዴ? ምናልባት እንደዛች አይነት አማት ካጋጠመሽ في مقدورك ትችያለሽ። إظهار الحسن መልካምን ነገር ግልጽ ማድረግ ከላይ ከላይ ማለት መተዳደር ለምንድን ከላይ ከላይ ውስጥሽ እኮ ሊጠላት ይችላል። ነገር ግን ከላይ ከላይ ምን ማድረግ إظهار الحسن መልካም ነገር ምን ማድረግ ግልጽ ማድረግ፣ ودفع الأذى መጥፎን ነገር ማስወገድ። እሷ እኮ አንቺ ላይ መጥፎ ነገር መስራት ትፈልጋለች አይደለም እንዴ? እሷ አንቺ ላይ ደባ መስራት ትፈልጋለች አይደለም እንዴ? እሷ ከባልሽ ጋር መለያየት ትፈልጋለች አይደለም እንዴ? እቺ መጥፎ የሆነችው ያኒ አማትሽ ማለት ነው። ነገር ግን አንቺ በምን ስነ ምግባር ነው ልትዋወያት የሚገባው? በመልካም ስነ ምግባር። ውስጥሽ ባይወዳትም እንኳን ምን ማድረግ ትችያለሽ? መልካምን ነገር ለሷ ግልጽ ማድረግ ትችያለሽ። ባትወጃትም እንደወደድሻት አድርገሽ ከላይ ከላይ ምን ማድረግ ትችያለሽ? መተዳደር ትችያለሽ። ከዛልክ ወደፉል አዛ ከሷ የሚመጣውን መጥፎ ነገርም ማስወገድ ትችያለሽ። በምንድን ነው ከሷ የሚመጣውን መጥፎ ነገር የምታስወግጂው? ልጠቁምሽ። አላሁ ተባረከ ወተዓላ ሽቶብሽ መጥፎ አማት ከወፈቀሽ ወይም ደግሞ አላህ ከሰጠሽ መጥፎ አማት አላሁ ተባረከ ወተዓላ ከሰጠሽ ይሄ አላህ ፈተና ነው። ይሄ አላሁ ተባረከ ወተዓላ ሙሲባ ነው። መጥፎ አማት ከሰጠሽ ዙም ላይ ያላችሁ ወንድምና እህቶች ቴሌግራም ላይ ተቋርጧል። ቴሌግራም ላይ link ኡን እንደገና ልኬላችኋለሁ ማለት ነው። ጠይብ አላሁ ተባረከ ወተዓላ መጥፎ አማት ከሻብሽ ማለት ነው ምን ማድረግ ትችያለሽ? መልካምን ነገር ከላይ ከላይ ግልጽ ማድረግ፣ ወደፉል አዛ ከሷ የሚመጣውን መጥፎ ነገር መገፍተር ትችያለሽ። በምንድን? ቢልከሊመቲ ጠይባ በመልካም ቃል። ጠይብ እሷ እኮ አንቺን ማሸማቀቅ ትፈልጋለች፣ አንቺን ከሱ ጋር መለያየት ትፈልጋለች። ግን አንቺ ምን ትሆንላታለሽ? መልካም ትሆንላታለሽ። ጠይብ ከላይ ከላይ ማለት ነው መልካም ንግግር ትናገራለሽ። ያኒ ንግግርሽ ምን ይሆናል? መልካም ንግግር ይሆናል። ከዛስ የዛኔ ሰው ምንድነው አማራጩ? መልካም መሆን ነው አማራጩ። ምንም እንኳን ባትወድሽ ራሱ እሷም እንዳንቺ ከላይ ከላይ ምን ትሆናለች? ትተዳደርሻለች ማለት ነው። ከላይ ከላይ ባትወድሽም እንኳን ማለት ነው። ግን እሷ አይ እሷማ ስለጠላችኝ ወይም ደግሞ እሷማ እንዲህ ስላለችኝ ብለሽ አንቺም አንድ ነገር ካልሽ ከእሷ ጋር ብቻ ሳይሆን ጦርነቱ ከባልሽም ጋር ነው የሚሆነው። ገብቶሻል አይደለም? ጦርነቱ እሷ ጋር አይቆምም፣ ባልሽ ጋር ነው። እንደውም ይሳካላታል አላማው ማለት ነው። ጠይብ አንዳንድ እናቶች ያኒ ማይወዳትን ምንድነው ምራት ነው የሚባለው፣ ምራት ነው መሰለኝ የሚባለው፣ ማይወዳትን ምራት ከልጃቸው ጋር ማለያየት ሲፈልጉ ያው ሴቲቱ ጋር ነው ጸባቸው ማለት ነው። ስለዚህ አንቺ ይህን ነገር ማስወገድ የምትችይው ምንድነው? በምንድነው? ቢልከሊመቱ ጠይባ በመልካም ንግግር። እሷ መጥፎ ንግግር ስትናገርሽ አንቺ መልካም ንግግር። ከዛ አማራጯ ምንድነው? አማራጯ ምንድነው? መልካም መሆን ነው። خلاص طيب والتعامل اللطيف እዝነት ያለበት መኗኗር። والله تعالى يقول ከፍ ያለው ጌታችን አላህ እንዲህ ይላል። አላሁ ተባረከ ወተዓላ ምን ይላል? ወላ ተስተዊ الحسنة ولا السيئة መልካም ወላ ተስተዊ الحسنة መልካም ጸባይ እኮ አትስተካከልም ከምን ጋር? ከመጥፎ ጸባይ ጋር ማለት ነው። ወላ ተስተዊ الحسنة መልካም ጸባይ አይስተካከልም ከምን ጋር? ከመጥፎ ጸባይ ጋር። ወላ السيئة መጥፎ ጸባይም እንደዚህው ከምን ጋር አይስተካከልም? ከመልካም ጸባይ ጋር በፍጹም አይስተካከልም፣ እኩል ሊሆን አይችልም ይለናል አላሁ Subhanahu ወተዓላ ማለት ነው።
ከዚያም ምን ይላል አላሁ ስብሓነሁ ወተዓላ መፍትሄውን ሲያመጣ? ያኒ መጥፎ ጸባይና መልካም ጸባይ አይስተካከልም፣ ጅህልናና ዕልም አይስተካከልም። አይደለም እንዴ? ስለዚህ መፍትሄው ምንድን ነው? መፍትሄው ምንድን ነው? መፍትሄውን ተመልከቺ። መፍትሄውን ልትመለከቺ ይገባሻል። አላህ ምን አለ? ادفع ገፍትር፣ بالتي هي أحسن በዛች መልካም በሆነችው ስነ ምግባር ገፍትር፣ አስወግድ። ምንድን ነው የምታስወግደው? መጥፎን ነገር ማለት ነው። طيب ادفع አስወግድ፣ بالتي በዛች هي أحسن መልካም በሆነች ስነ ምግባር ምንን ማስወገድ ትችላለህ? መጥፎን ስነ ምግባር ማስወገድ ትችላለህ አላቸው ለረሱሉ ሰለላሁ ዐለይሂ ወሰለም። አንቺ የሆነ ሰው ይጠላሻል አይደለም እንዴ? ወይም የሆነች ሴትዮ ትጠላሻለች አይደለም እንዴ? የእሷን በጥላቻው የምታመጣውን እርምጃ ወይም ደግሞ አደጋዋን ማስወገድ ከፈለግሽ አንቺ በምንድን ነው ያንን ነገር መገፍተር የምትችለው? በመልካም ስነ ምግባር። ወላሂ ይሄ ትክክለኛው ሐል الوحيد ትክክለኛው መፍትሄ ይሄ ነው። የሆነ ጠላት አለሽ ወይም የሆነ ጠላት አለ፣ ያንን ጠላት ለአንተ ወዳጅ ማድረግ ከፈለግ ይሄንን የአላህ ቃል ተግባር አድርግ። ادفع አስወግድ፣ بالتي أحسن በዛች መልካም በሆነችው ስነ ምግባር ከሱ የሚመጣውን መጥፎ ስነ ምግባር አስወግድ። አንተ يعني ወደ አንተ መጥፎ እየዋለብህ አንድ ሰው መልካም የምትውልለት ከሆነ፣ በመልካም ስነ ምግባር የምትዋለው ከሆነ አላህ ምን አለ? فإذا الذي የዛኔ ያ بينك وبينه عداوة በአንተና በሱ መካከል ጠላቻ ያለው ሰውዬ ምን ይሆናል? كأنه ልክ ይሆናል ولي حميم አዛኝ የሆነ ወዳጅ ቅርብ የሆነ ዘመድ ይሆንልሃል። كأنه ልክ ይሆናል ولي حميم ልክ እንደ ቅርብ ዘመድ ነው የሚሆነው ማለት ነው። طيب አዛኝ እንደሆነ ዘመድ ነው የሚሆንልህ። ልክ ነው ያለው كأنه ተሽቢህ ነው፣ ተምሲል ነው። ወዳጅህ አይደለም ዘመድህ አይደለም፣ ልክ ግን እንደ ወዳጅህ እንደ ዘመድህ ነው የሚሆነው ማለት ነው። ምን ካደረክ መጥፎ በሚውል ሰዓት አንተ መልካም የምትውልለት ከሆነ ማለት ነው። طيب ይሄ አጠቃላይ የሆነ መርህ ነው፣ እንደ አጠቃላይ ማለት ነው። የሆነ የሚጠላ ሰው ወይም የሚጠላሽ ሰው ካለ ያ ሰው ላንቺ ወዳጅ ወይም ያቺ ሰው ላንቺ ወዳጅ እንድትሆን የምትፈልጊ ከሆነ መልካም መጥፎ በምትውልብሽ ሰዓት ادفعي بالتي أحسن መልካም በሆነ ስነ ምግባር ያንን መጥፎ ነገር ገፍትሪው። ግን መጥፎውን ነገር በመጥፎ የምትገፈትሪው ከሆነ ጠላትነታቸው እየዘወተረ ነው የሚሄደው። አማ መጥፎ ነገር ስትውል አንቺ መልካም የምትውይ ከሆነ ያ መጥፎ ነገር ይወገዳል፣ መልሳ መጥፎ አትውልብሽም ማለት ነው። የዛኔ ምን ይሆናል? فإذا الذي የዛኔ ያ بينك وبينه በአንተና በሱ መካከል عداوة ጥላቻ ያለው ሰውዬ كأنه ልክ ولي حميم ቅርብ ዘመድ ሆኖ ነው የምትመለከተው። طيب ስለዚህ ይሄ መለኮታዊ መፍትሄ ነው፣ አምላካዊ መፍትሄ ነው ማለት ነው። فتأملي እስኪ አስታውሊ እህቴ ወይ قوله የአላህን ቃል كأنه ولي حميم كأنه ولي حميم የሚለውን ቃል አስታውሊ አስተንትኒው። أي ማለትም أن إظهارنا እኛ ግልጽ ማድረጋችን للحسنى መልካምን ነገር ግልጽ ማድረጋችን للغير ለሌላ ሰው مكسبه عظيم ትልቅ የሆነ ስራ አለው مع من عادانا ጠላት ከሆነን ሰው ጋር ትልቅ የሆነ ከስብ አለው፣ ትልቅ የሆነ ስራ አለው። ጠላት የሆነን ሰው ከላይ ከላይ መልካምን ነገር እኛ ግልጽ የምናደርግለት ከሆነ ምንም እንኳን ቀልባችን ባይወደው ማለት ነው ትልቅ ስራ ነው። ይሄ ትልቅ ስራ ነው። حتى يصير እስከሚሆን ድረስ ጠላታችን ምን እስከሚሆን ድረስ كأنه ولي حميم ልክ ቅርብ ዘመዳችን እስከሚሆን ድረስ። طيب مما يظهر ግልጽ በሚያደርገው ነገር من الود ከፍቅር وحسن التعامل መልካም የሆነ ትድድር معنا ከኛ ጋር خلاص አንድ ሰው ለፍቶ ለፍቶ መጥፎ ነገር ጥሮ አሲሮብን በጣም ብዙ መጥፎ ቃላቶችን ጥሎ ከኛ መልካምን ነገር እንጂ የማያገኝ ከሆነ መጨረሻ ላይ አማራጩ ምንድነው? እሱም ምንም እንኳን በልቡ ባይወደንም ወይ ከልቡ ይወደናል ወይ ከላይ ከላይ በመልካም ትድድር ይተዳደረናል ማለት ነው። ونحن እኛ ደግሞ لا نريد منه ከሱ አንፈልግም إلا ذلك ይሄን እንጂ አንፈልግም። خلاص طيب ይሄን እንጂ አንፈልግም አይደለም እንዴ? ለምሳሌ የሆነ ውጭ ላይ ያለ ሰው ቢጠላሽ ወይም ደግሞ የሆነ የጥላቻ ንግግር የጥላቻ ተግባር ቢሰራብሽ አንቺ ከሱ የምትፈልጊው ምንድነው? ጥላቻው እንዲያስወግድልሽ ነው አይደለም እንዴ? ስለዚህ ጥላቻው እንዲወገድ ከፈለግሽ ምንድነው ማድረግ ያለብሽ? ادفع بالتي هي أحسن መልካም በሆነ ስነ ምግባር መጥፎን ስነ ምግባር ማድረግ መገፍተር ማለት ነው። የዛኔ ምን ይሆናል? ልክ ወዳጅ የሆነ ቅርብ ዘመድ ነው የሚሆንልሽ ማለት ነው። طيب እኛ የምንፈልገው ምንድነው? ይሄን ነው። ውስጡ ባይወደንም ማለት ነው። طيب فلا يشترط أن تكون أمه لك فلا يشترط ውድ እህቴ መስፈርት አይደለም أن تكون أمه لك የባልሽ እናት ላንቺ መሆኗ ولية حميمة بقلبها በቀልቧ ወዳጅ ዘመድ ልትሆንሽ ይሄ መስፈርት አይደለም።
በቀልቧ ወዳጅ ዘመድ ልትሆንሽ መስፈርት አይደለም። ብትሆን ጥሩ ነው አይደለም እንዴ? ግን ግድ ወዳጅ ዘመድ በቀልቧ ትሆን አይባልም። ወላኪን ነገር ግን ቢሑስኒ ተዓሙልኪ መዓሃ ከሷ ጋር ባለሽ መልካም ትድድር ተክሰቢነ ተሰሩፋቲሃ ተግባራቶቿን መከሰብ መውሰድ ትችያለሽ። አዛሂረቲ ማዕክ ካንቺ ጋር ያለውን መልካም ተግባሯ ማለት ነው። ጠይብ ምናልባት መጥፎ ስራ ካንቺ ጋር የምትሰራ ከሆነ የምታሴርብሽ ከሆነ ከላይ ከላይ ያለውን ትድድሯን መቀየር ትችያለሽ ማለት ነው። ውስጧን መቀየር አትችይም። ይሄ የአላህ ስራ ነው። ነገር ግን ከላይ ከላይ ካንቺ ጋር ያላትን ግንኙነት ማስተካከል ትችያለሽ። በምንድን ነው የምታስተካከየው? እሷ መጥፎ ስትውል አንቺ መልካም መዋል፣ እሷ መጥፎ ስትናገሪ አንቺ መልካም መናገር። የዛኔ ምንም እንኳን በቀልቧ ባትወድሽ ከላይ ከላይ በመልካም ትተዳደርሻለች። ስለዚህ ይሄ ትክክለኛው ምንድነው? ትክክለኛው መፍትሄ ነው ማለት ነው። ወከዛሊከ ልክ እንደዚሁ مع أصدقائه ከጓደኞቹ ጋርም እንደዚሁ ነው መሆን ያለብሽ። طيب አለፍኩኝ መሰለኝ። ومثل هذا فعليه ይህንን ተመሳሳይን ተግብሪው مع أخواته ከእህቶቹ ጋር وإخوانه ከወንድሞቹ ጋርም እንደዚህ ሆኖ መሆን ያለብሽ። ከእናት ጋር ብቻ አይደለም። አብዛኛው የሚከሰተው ክስተት እናት ጋር ስለሆነ ነው እዚህ ጋር ረዘም ያለ ትንታኔ የተሰጠው ማለት ነው። وكذلك ልክ እንደዚሁ مع أصدقائه ከጓደኞቹም ጋርም እንደዚህ ሆኖ መሆን ያለብሽ። ጓደኞቹን የሚወዳቸውን ጓደኞችን መውደድ አለብሽ። فإذا علمت ካወቅሽ زيارة من يكبر تعظيمه ማላቁ ከባድ የሆነን ሰው መዘየር وإجلاله እንዲሁም ማክበሩን من زوجك ባልሽ የሚያልቀው የሚያከብረውን ሰው መዘየሩን ካወቅሽ ባልሽ ያኒ የሚያልቀው የሚያከብረው ሰው መጥቶ እንደሚዘይረው ካወቅሽ فزيدي ጨምሪ ጨማምሪ في إكرامه ያንን ባልሽ የሚወደውን ሰው በማክበርና وخدمته በማገልገል ላይ። ባልሽ የሚወደው ሰው ባልሽ ሊዘይር ሊመጣ ነው አይደለም እንዴ? ያንን ካወቅሽ ምን ማድረግ አለብሽ? فزيدي ጨምሪ في إكرامه ያ ባልሽ የሚወደውን ጓደኛውን በማክበርና وخدمته በመኸደም ላይ ማለት ነው። طيب መጨመር አለብሽ። وأظهري ግልጽ አድርጊ لزوجك ለባልሽ الاستبشار ማበሰርን بقدومه ያ ጓደኛው እንደሚመጣ እገሌ ጓደኛ እኮ እየመጣ ነው ብለሽ ለባልሽ አበስሪው። ልክ አንቺ እንደተደሰትሽ ሆነሽ ማለት ነው። ልትደሰጪ ይገባሻል። ምናልባት ካልተደሰትሽም እንደተደሰትሽ ሆነሽ ነው ማበሰር ያለብሽ። ሊያዕዙመ ፈረሑ ለምንድን ነው ይሄን የምታደርጊው? ለባልሽ ብለሽ እኮ ነው። ሊያዕዙመ ፈረሑ የባልሽ ደስታ ከፍ እንዲል የላቀ እንዲሆን ቢሰዲቅህ በጓደኛው عندما حل عليه ضيفا በእርሱ ላይ እንግዳ ሆኖ በሚመጣ ሰዓት ደስታው እንዲበዛ ወላ ተንጉሲ عليه በሱ ላይ አታደፍርሽበት ፈረሐሁ ደስታውን አታደፍርሽበት ቢዚያረቲ መሕቡብህ ጓደኛው በሚዘየረው ሰዓት ደስታውን አታደፍርሽበት። እንደሚያደርገው ሴቶች አሉ አላህ ያዘነላቸው ሲቀር የባሏ ጓደኛ ሲመጣ ያኒ የምትኮፋተር ማለት ነው። የባሏ ጓደኛ ሲመጣ የምትጨማደድ የሚከፋት ሐቂቃ እጅግ እጅግ በጣም ብዙ የሆኑ ሴቶች አሉ አላህ ያዘነላቸው ሲቀር። ስለዚህ ደስታውን ምን አታደርጊበት፣ ደስታውን አታደፍርሽበት። ከዓደት ባዕድ ኒሳ እንደ ከፊል ሴቶች ተለምዶ ማለት ነው። ከፊል ሴቶች አላህ ያዘነላቸው ሲቀር የባል ጓደኛ ቤት ሲመጣ ያኒ ምንም አይሉ አሉ፣ ማይንከባከቡ አሉ፣ የሚያስፈልገውን ነገር ማያቀርቡ አሉ። ልክ ቤቱ ላይ ሴት እንደሌለ ማለት ነው። ባሏን እወደዋለሁ ትላለች፣ ግን የባሏ ጓደኛ ሲመጣ ትጨፋገጋለች ማለት ነው። እንደዚህ መሆን የለብሽም። إذ جرت መታለች عادة الناقصات ጎዶሎ የሆኑ ሴቶች አዳ መጥቷል። በምን ላይ? على كراهة صديق الزوج የባልን ጓደኛ በመጥላት ላይ بحجة በማስረጃ ምን በሚል ማስረጃ أنه يشغله عنها የባሌ ጓደኛ እኮ ባሌን busy ያደርገዋል፣ ባሌ እንግዲህ በቃ እኔ ጋር እንዳይጫወት ይሄ የተረገመ ሰው እየመጣ ምትል ሴት አለች ማለት ነው። طيب يعني ባሌን busy ያደርግብኛል በማለት ማለት ነው። ይሄ حجة واهية ይሄ ደካማ የሆነ ማስረጃ ነው ማለት ነው። ደካማ የሆነ ማስረጃ ነው፣ ትክክለኛ ማስረጃ አይደለም። طيب بحجة በማስረጃ أنه የባሏ ጓደኛ يشغله ባልን busy ያደርገዋል عنها ከኔ ባሌን busy ያደርገዋል እኔ ጋር እንዳይጫወት በቃ እንግዲህ መጣ ብላ የምትሰላች ሴት አለች። وهذا عين العقل ويأخذ وقته عنها ጊዜውን ከኔ ይይዝብኛል ብላ ማለት ነው። ጊዜውን ከኔ ይይዝብኛል ብላ وغير ذلك ከዚህ ውጭ አለ من الحجج الرخيصة ውዳቄ ከሆኑ ያኒ ሁጃዎች ማስረጃዎች ማለት ነው። ወሀዛ ላ የሊቅ ይሄ ተገቢ አይደለም ውዷ እህቴ። ወኢን ካነ ዘውጁ ምናልባት ይህም ነገር ሊከሰት ይችላል። ባልሽ ከሆነ ዩጢሉ ሱሕበተ ሰዲቅህ ባልሽን ጓደኛውን መጎዳኘት የሚያስረዝም ከሆነ ጠይብ ያኒ ሁሌ ጓደኛው ጋር አንቺን አያጫውትሽም፣ አንቺን ያኒ ለጨዋታ ለፍቅር ሰዓት አይሰጥሽም። ሁሌ ጓደኞቹ ጋር ሁሌ ጓደኛው ጋር ከሆነ ምንድነው ማድረግ ያለብሽ? ቢማ ዩጂቡ ነቅሳ ጉድለትን በሚያመጣ ነገር አላ ሑቁቅ ዕሽረትኪ በአንቺ መኗኗር መብት ላይ ያንቺ መኗኗር መብት ላይ ጉድለት በሚያመጣ መልኩ ጓደኛውን በመጓዳኘት ዙሪያ የሚያስረዝም ከሆነ ባልሽ አዘውጅየ ትዳራዊ የሆነ ኑሮሽን በሚያጎድል መልኩ ሁል ጊዜ ጓደኛው ጋር ሁል ጊዜ ጨዋታው ጓደኛ ጋር ለአንቺ ቦታ የማይሰጥሽ ከሆነ ፈጣሊቢ ቢሐቅኪ የዛኔ መብትሽን ጠይቂ። መብትሽን ምን አድርጊ? መብትሽን ጠይቂ። ነገር ግን መብትሽን ስትጠይቂ በምን መልኩ ነው መሆን ያለበት? ጓደኛው ሲመጣ በመኮፈስ፣ ጓደኛው ሲመጣ ያኔ ባለማክበር፣ ጓደኛው ሲመጣ ፊትሽን በመቀየር ላ አይደለም። ቢሉጥፊን ወሊን በርህራሄ በረቂቅነት በሊን በለስላሳ መንገድ ነው ምን ማድረግ የምትችይው? መብትሽን መጠየቅ የምትችይው። من غير انتقاص ያለ ማጉደል لصديقه የባልሽን ጓደኛ ሳታጎድሊ ሳትተቺ ነው መብትሽን መጠየቅ ያለብሽ። وهذا عين العقل ይሄ ነው ትክክለኛው አእምሮ። ومن جميل التصرف ይሄ መልካም የሆነ ተግባር ነው። ومن جميل التصرف መልካም ከሆኑ ተግባራቶች ውስጥ ይሄ አንደኛው ነው። طيب يعني ምናልባት ባልሽ ከጓደኛው ጋር ብዙ ጊዜ ጓደኝነትን የሚያስረዝም ከሆነ ለአንቺ መብትሽን ሐቅሽን ማይሰጥሽ ከሆነ ሐቅሽን መጠየቅ አለብሽ። ግን ስትጠይቂ መልካም በሆነ መንገድ ነው። ምናልባት እኮ ለባሌ ያልሆንሽ ብሎ አንቺን ላይ መጥፎ ነገር ሊያደርስብሽ ይችላል። ልትለያዩም ትችላላችሁ ለጓደኛ ያልሆንሽ ብሎ ማለት ነው። ስለዚህ መልካም በሆነ መንገድ መብትሽን ጠይቂ። ወማ አጅመለ المثل العامي አንድ የማህበረሰቦች መላው ማህበረሰብ የሚናገረው የሆነ ምሳሌ አለ፣ ቅኔ አለ። ወማ አጅመለ ምንኛ ያማረ አደረገው المثل العامي የማህበረሰቡን ቅኔ። አንዳንድ አረቦች የሚሉት ነገር አለ። አሳኢር ያኒ በአብዛኛው ማህበረሰቦች ዘንድ የሚከሰት የሆነ ንግግር አለ። ምን ይላሉ አረቦች? መተል ነው ይሄ ምሳሌያዊ አነጋገር ወይም ቅኔ ማለት ነው። ምን ይላሉ? من أجل عين تكرم مدينة፣ من أجل عين تكرم مدينة። ይሄ ትልቅ አረቦች የሚሉት ምሳሌ ነው። ሐቅ ነው፣ እውነት ነው። من أجل عين ለአንድ ሰው ሲባል عين ማለት ዛት ማለት ነው። ለአንድ ሰው ዛት ሲባል تكرم مدينة አንዲት ሀገር ትከበራለች። አንዲት ሀገር ምን ትሆናለች? ትከበራለች። ለምን ሲባል? ለአንዲት አይን ሲባል። ባልሽን ትወጂዋለሽ አይደል እንዴ? ባልሽን ታከብረዋለሽ አይደል እንዴ? ምንም እንኳን መጥፎ ጓደኞች ቢኖሩት፣ መጥፎ እናት፣ መጥፎ አባት ቢኖረው፣ መጥፎ ቤተሰብ ቢኖረው ለአንዱ ባልሽ ስትይ ቤተሰቦቹን በአጠቃላይ ማክበር ማላቅ አለብሽ ማለት ነው። ስለዚህ ስድስተኛው ምክር በዚህ ይጠናቀቃል። ምክሩም ጠቅለል ያለው መልእክቱ ባልሽን ከመውደድ ይቆጠራል፣ የባልሽን ወዳጆች መውደድ የሚል ነው። አላሁ ተባረከ ወተዓላ ለመልካም ነገር ሁሉ ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።